ውስጥ አዋቂ ኢትዮፒካ ሊንክ።
በጣም ጥሩ። ድምፃዊ ቴዎድሮስ ካሳሁን ቴዲ አፍሮ የኢትዮጵያ የተሰኘ አልበሙን ለአድማጮቹ ካቀረበ በኋላ የአርቲስቱ የአልበም ምርቃት እና ቀጣይ ኮንሰርት በጉጉት ሲጠበቅ ቆይቷል። ቴዲ አፍሮ የአልበም ምርቃት የተለያየ ጊዜ እንደሚደረግ ቀን የተቆረጠለትና አልበም ምርቃቱ ላይ ስራዎች እየተሰሩ የነበረ ቢሆንም በተባለው ቀን ግን ሳይመረቅ ቀርቶ የተለያዩ ማራዘሚያ ቀኖች ሲደረጉ ቆይተዋል። አሁን ላይ ግን በሂልተን ሆቴል ነሐሴ 21 ቀን 2009 ዓ.ም ምሽት ላይ እንደሚደረግና የአርቲስቱን አልበም የሚያስመርቀው ድርጅትም ከሂልተን ሆቴል ጋር ያደረገው የውል ስምምነት ሰነድ ያሳያል። ጆርካ Event and Organizer ነው ከአርቲስቱን አልበም ሲዲ ለማስመረቅ እየሰራ ያለው። ለሂልተን ሆቴልም በዛሬው ዕለት የቀብድ ክፍያ ከፍሏል። ቴዲ አፍሮ ነሐሴ 21 ቀን በሂልተን ሆቴል የአልበም ምርቃቱን ሲያደርግ ምሽት ላይ የሚደረግ ሲሆን የአልበም ምርቃቱ ለሚታደሙ ሰዎች የራት ፕሮግራምም አብሮ ተይዞለታል። በራት ፕሮግራም ነው አልበሙ የሚመረቀው። ይሄ የራት ፕሮግራም በጥሪ ካርድ ይሁን ወይንስ በክፍያ እስካሁን ገና አልተወሰነም። ነገር ግን ምናልባትም ይላሉ እነዚሁ ምንጮች፣ ምናልባትም በክፍያ ሳይሆን አይቀርም፣ የአርቲስቱ ጋርና ከአዘጋጆቹ ጋር መነጋገር ከተደረገ በኋላ ይሄ የሚታወቅ ይሆናል ሲሉ ገልጸዋል። ለዚህ የምረቃ ፕሮግራም 1200 ሰዎች እንደሚገኙና ፕሮግራም እንደተያዘላቸው ለማወቅ ተችሏል። ቴዲ አፍሮ ከዚህ በፊት ጥቁር ሰው የተሰኘ አልበሙን በሂልተን ሆቴል ያስመረቀ ሲሆን በወቅቱ 850 ሰዎች ተገኝተዋል። በጥሪ ካርድ የተደረገ ነበረ። የጥቁር ሰው አልበምን ቤሌማ ኢንተርቴንመንትና አዲካ and Event Organizer ያሰናዱ ሲሆን ወደ ሲዲ ምርቃቱ ላይ ለመጡ ታዳሚያን የጥቁር ሰው ዲቪዲ እንዲታደላቸው ተደርጓል። በጥቁር ሰው ዲቪዲ በተጨማሪም እዛው እንዲመረቅ ተደርጓል። ድምፃዊ ቴዲ አፍሮ በዕለቱ ጥቁር ሰው የተሰኘን ዘፈኑን እዛው ሂልተን ሆቴል በስፍራው ለነበሩ ታዳሚያን ተጫውቷል። በቀጣይ ደግሞ ከአልበሙ እዚህ ዲቪዲ ላይ የተሳተፉ ሰዎችን የምስክር መስጠት ፕሮግራም ተከናውኗል። በሳምንቱ ደግሞ በጣይቱ ሆቴል እዚህ ጥቁር ሰው ዲቪዲ ላይ የተሳተፉ crew ዎች የምሳና የምስጋና ፕሮግራም ተዘጋጅቶላችኋል። ይሄኛው ፕሮግራም ምን አይነት ይሁን እንዴት ይሁን በቀጣይ የሚታይ ይሆናል። ቴዲ አፍሮ ቀጣይ አልበሙን የእራት ፕሮግራም አሰናድቶ ሂልተን ሆቴል ላይ ነሐሴ 21 ቀን ለማስመረቅ ቀጠሮ